ቤተ ክርስቲያን ዓመቱን ሙሉ ቅዳሴ የሚታጎል አይደለም። በሰሙነ ሕማማት ግን ከዕለተ ሐሙስ ከምሴተ ሐሙስ በቀር በሌሎቹ ዕለታት ጸሎተ ቅዳሴ አይከናወንም። ስጋዊ ስራንም በፍጹም አርቀን ሙሉ ትኩረታችንን ሐዘን ላይ የምናሳልፍበት፣ ጌታችን ተሰቀለ፣ ጌታችን ተገረፈ፣ ጌታችን ምራቅ ተተፋበት፣ ከቀኝ ወደ ግራ አንገላቱት፣ ከግራ ወደ ቀኝ አንገላቱት፣ ተሰቀለ፣ ሞተ እያልን የምናስብበት ብቻ ነው። ከስጋ ነገር ተቆጥቦ መሄዱ፣ መከልከሉ፣ ምቾትን መጥላቱ በዚህ ዘመን ብቻ ሳይሆን በአብይ ጾምም እኮ እንደውም መሬት መተኛትን ያበረታታሉ። ከተቻለ ፍራሽ ላይም ባይተኛ፣ ሱባኤ ሲገባ እኮ ፍራሽ ይዘን አንሄድም። የሚቆረቁር ነገር ላይ ነው ሄደን ያንን ስርዓት የምንፈጽመው እና ከነዚህ አንጻር የሚታይ ነው ለማለት ነው።
ዲያቆን ህሊና ስለመጡ እናመሰግናለን። እግዚአብሔር ያክብርልን። የዛሬው ጠያቂያችን ጥያቄውን ያደረሰን በስልክ ነው። እንግዲህ እስኪ ከጠያቂው ጥያቄውን እንስማ።
ሰላም ጤና ይስጥልኝ። ዛሬ እኔ ያለኝ ጥያቄ የጌታችን የመድኃኒታችን የኢየሱስ ክርስቶስ በቀራንዮ ላይ መሰቀልን አስመልክቶ በወንጌል ላይ እንደተጻፈ ስንመለከት ቅዱስ መጽሐፉ በራሱ የተጣረሰ ይመስላል። ይሄውም በአንደኛው ምዕራፍ በ3 ሰዓት ላይ ተሰቀለ ይላል። በሌላኛው ምዕራፍ ደግሞ በ6 ሰዓት ላይ ተሰቀለ ይላል። እንዲሁም በሌላኛው ምዕራፍ ስንመለከት በ9 ሰዓት ላይ ተሰቀለ ይለናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ የተሰቀለበትን ትክክለኛውን ሰዓት እንዴት ማወቅ እንችላለን?
እንግዲህ ጠያቂያችን ጥያቄውን እንደሰማው መምህር የጌታችን ኢየሱስ ክርስቶስን የተሰቀለበትን ሰዓት የሚጠይቅ ጥያቄ ነው ያነሳው። በእውነትም መጽሐፍ ቅዱስ ላይ የማርቆስ ወንጌል ላይ ምዕራፍ 15 ቁጥር 25 ላይ በሰቀሉት ጊዜ 3 ሰዓት ያህል ነበር ይላል። እንዲሁም ደግሞ ሉቃስ ላይ ሉቃስ ወንጌል ምዕራፍ 23 ቁጥር 44 ላይ 6 ሰዓትም ያህል ነበር ይላል። የዮሐንስ ወንጌል ምዕራፍ 19 ቁጥር 14 ላይ ደግሞ ለፋሲካም የማዘጋጀት ቀን ነበር፣ 6 ሰዓትም ነበር ይላል። የማቴዎስ ወንጌል ላይ ግን ሰዓት አልተጠቀሰምና ከዚሁ ጋር በተያያዘ ነው ጥያቄውን ያደረሱን። የቤተ ክርስቲያን አስተምህሮዋ በመጽሐፍ ቅዱስ ላይም ቢሆን ይጋጫል። አንዱ 3 ሰዓት ተሰቀለ፣ አንደኛው 6 ሰዓት ተሰቀለ፣ አንደኛው ደግሞ 9 ሰዓት የሚለው ይጋጫል። ስለዚህ የቤተ ክርስቲያናችሁ አስተምህሮ ምን ይመስላል ይላል ጥያቄያችን።
እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን ጠያቂያችንንም። ይህን ጥያቄ ከመመለስ በፊት የመጽሐፍ ቅዱስን ባህል በደንብ መረዳት ያስፈልጋል። የመጽሐፍ ቅዱስን የአጻጻፍ ባህል በደንብ መረዳት ያስፈልጋል። አንዳንድ ጊዜ literal በሆነ ወይም ደግሞ ንባባዊ ትርጓሜ ብቻ ወስዶ አውዳዊውን ፍቺ ሳያዩ የሚስቱ ብዙዎች አሉ። በቀጥታ ጌታችን ስንት ሰዓት ተሰቀለ ወይም ደግሞ እነዚህ እንዴት ነው የሚተረጎሙት የሚለውን ከማየታችን በፊት እንደ ቤተ ክርስቲያናችን አስተምህሮ ያለውን ነገር በአጭሩ ለማስቀመጥ ልሞክር። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይሁንና ሐሙስ ዕለት ማታ ከያዙት በኋላ እያዳፉ ወደ ሊቀ ካህናቱ ግቢ ወሰዱት። በዚያው ማታ ከሐና ወደ ቀያፋ የተመላለሰበት በዚህም የተንገላታበት ጊዜ ነበረ። ከዚያ እንዲሁ ሲጓዙ አሳድረውት እረፍት እንኳን ሳያገኝ በነግህ ወደ ጲላጦስ አደባባይ ያቀረቡት፣ ወይም ጠዋት 12 ሰዓት ማለት ነው። ጲላጦስ አደባባይ በዕለተ ዓርብ በነግህ እንዲሁ አቀረቡት። ታዲያ የአይሁድ ንጉሥ ነህን ብሎ በዚያው ሰዓት ጲላጦስ ጠየቀው ጌታችንን። አንተ አልህ አለው ጲላጦስን። እነዚህ ምልልሶች የተደረጉት እንግዲህ በዚያው ጊዜ በነግህ ወይም ደግሞ በጠዋት 12 ሰዓት ጲላጦስ ጋር ከቀረበ በኋላ ነው። አይሁድ ግን በሌላ ይከሱት ጀመር። ጲላጦስ ጥፋት አላገኝበት ሲል ራሱን የእግዚአብሔር ልጅ ያደረገ፣ ሙሴንና ኦሪትን ያቀለለ፣ ሰንበትን የሻረ፣ ለቄሳር አትገብሩ ያለ አላዊ እንጂ ንጉሥ አይደለም እያሉ ጲላጦስ ጌታችንን የአይሁድ ንጉሥ ላለው ምላሽ መስጠት ጀመሩ። ጌታችን ባላደረገው ነገርም እንዲሁ ይከሱት ጀመር አይሁድ። ክርስቶስ ግን ይህ ሁሉ ክስ በቀረበበት ጊዜ ዝም ነበር ያለው። በእውነት ከንግግርም የበለጠ ዝምታ ነበረ። ከአይሁድ ጩኸት ይልቅ ለጲላጦስ እንደውም የተሰማው የክርስቶስ ዝምታ ነበረ። በዝምታው በጣም ተደንቆ እንደነበረ ብዙ አባቶች ይናገሩ ነበር እና በዚያም ተደንቆ መጨረሻ ላይ ግን እንደው የምድሩን ስልጣኑን ብቻ አይቶ ልገድልህም ላድንህም ስልጣን አለኝ፣ አንድ ነገር እንኳን አትልም ምን ብሎ ጌታችንን ጠየቀው። እማይቴ ለከ ስልጣን፣ ይህን ስልጣን ኬት አመጣ? ኬት ያገኘኸው ስልጣን ነው ያለ? ከላይ ካልተሰጠ በቀር በእውነት ስልጣን የለህም ብሎ ጌታችን መለሰለት ለጲላጦስ። ጲላጦስ ግን ከዚህም በኋላ በደል አንዳች እንኳን አላገኘሁበትም ብሎ ለአይሁድ ይመልስላቸዋል። በዚህን ጊዜ አይሁድ ከገሊላ ጀምሮ ሕዝቡን ሲያወናብድ፣ እንዲህ ሲያጠፋ፣ እንዲህ ሲያደርግ የመጣ ነው፣ እንዴት በደል አላገኘሁበትም ትላለህ ብለው ጲላጦስን አስጨነቁት። በዚህን ጊዜ ጲላጦስ ጌታችን በደል እንደሌለበት አውቋል። አይሁድ ግን የማይለቁት መሆኑንም ደግሞ በሌላ በኩል አወቀ። ስለዚህ አንድ ማምለጫ መረጠ። ከገሊላ ጀምሮ የሚለውን ሰማ። እርሱ በኢየሩሳሌም ነበረ። የገሊላ አውራጃ ገዢ ደግሞ የነበረው ሄሮድስ ነበረ። ስለዚህ ወደ ሄሮድስ ውሰዱት፣ የገሊላ ከሆነማ በገሊላ ሰው ላይ እኔ አልፈርድም። ከዚህ በፊትም እንዲህ ጣልቃ በመግባቱ ከሄሮድስ ጋር ተኳርፈዋል፣ ተጣልተዋል። እንደውም በጌታ ነው ጌታን አንዴ ወደ ሄሮድስ አንዴ ወደ ጲላጦስ እርስ በርስ ሲላላኩ የዚያን ጊዜ ነው የተነጋገሩት የታረቁትና ጠላቶቹን እንኳን በዚያ ወቅት ላይ በመከራው ጊዜ እንኳን ያስታረቀ ነው ጌታችን። ምድርና ሰማይን፣ ነፍስና ስጋን፣ እግዚአብሔርና ሰውን፣ ሰውና መላእክትን ብቻ ሳይሆን ከራሱ ጋር ማስታረቅ ብቻ ሳይሆን የተጣሉትን ጭምር ያስታረቀ ነው። ጥሉን በመስቀሉ ገደለ የምንለውም ለዚያ ነው። በመከራው መከራ ለሚያደርሱበትን ሰላምን ያመጣላቸው ነው። ክብር ምስጋና ለእርሱ ይሁንና እና ወደ ሄሮድስ ላከው እንዲህ የማምለጫ ምክንያትን ፈልጎ። በዚያን ጊዜ ሄሮድስም ደግሞ የጌታን ተአምር ለማየት በጣም የሚጓጓ ነበረ። እንደውም ወደ እሱ በመላኩ ደስ አለው። ይሰማ ስለነበረ ከአይሁድ ተአምሩን ለማየት በጣም ጓጉቶ ነበረ እና በዚህም ጊዜ ወደ ሄሮድስ በሄደ ጊዜ ተአምር እንዲያደርግለት በጣም ይነጋገረው ጀመር። ጌታችን ዝም ባለ ጊዜ ባዩ ጊዜ ግን በጥፊም እየመቱ መከራ እያደረሱበት እንዲህ ትመልሳለህን ለሱ እያሉት ብዙ መከራን በዚያም እንዲሁ አደረሱበት። በኋላም ሄሮድስ ጭምር ተናገረው ጌታችንን። ከዚህ በኋላ እንደገና ወደ ጲላጦስ መልሱት ብሎ ወደ ጲላጦስ ላከው። 3 ሰዓት ላይ እንደገና በጲላጦስ አደባባይ ተይዞ የተገረፈበት ነው። አሁን እንግዲህ የሚሰቀለው በሮማውያን መሪዎች ነው፣ በጲላጦስ ነው፣ በሄሮድስ ሳይሆን። ሄሮድስ ከአይሁድ ወገን ነው። ሄሮድስ አይደለም የፈረደበት፣ ጲላጦስ ነው የሚፈርድበት። ስለዚህ በሮማውያን ሕግ ነው የሚፈርድበት። የቄሳር ወዳጅ አይደለም ብለው ከሮማውያን ሕግ ጋር አያይዘውት ነው ጌታችንን የከሰሱት። ስለዚህ በሮማውያን ሕግ ነው የሚፈረድበት፣ የሚሰቅለው ጲላጦስ ነው ማለት ነው። አይሁድ ግን አስቀድመው በዚያ ሰዓት ላይ ጲላጦስ ከደሙ ንጹሕ ነኝ ብሎ እጁን በታጠበ ጊዜ ይሰቀል ይሰቀል ስቀለው ስቀለው እያለው ብለው ጮኸዋል። ስለዚህ ማርቆስ 15:25 ላይ በሰቀሉትም ጊዜ 3 ሰዓት ነበረ ይላል። አይሁድ በሰቀሉት ጊዜ የተሰቀለው በሮማውያን ሕግ ነው። ስለዚህ ጲላጦስ የሰቀለው በ6 ሰዓት ላይ ነው። ግልጽ ነው ሀሳቡ። አይሁድ ግን
እንደው ምናልባት እስኪ ለተመልካች ግልጽ እንዲሆን ዲያቆን፣ ዮሐንስ ባየበት ሰዓት አይሁዶች ይሰቀል እያሉ በጮሁበት ሰዓት ያየውን ነው ተሰቀለ ብሎ የጻፈው።
ቆይ ወደ እነሱ ትርጓሜ እንመጣለን። አይሁድ ይሰቀል ማለታቸውን ብቻ ተመልካቶች ልብ ቢሉ እዚህ ጋር ጥሩ ነው። ይሰቀል ይሰቀል ብለው በልቡናቸው 3 ሰዓት ላይ ሰቀሉት። ጲላጦስ ይተውታል በማለት እንዲገረፍ አደረገ። የተገረፈ አይሰቀልም፣ የሚሰቀል ደግሞ አይገረፍም። ስለዚህ በጲላጦስ አደባባይ በዚያን ጊዜ የሚገረፍበት ሰዓት ነበረ 3 ሰዓት ላይ። አይሁድ ግን በልቡናቸው ሰቀሉት። በዚህን ጊዜ እጁን ታጠበ፣ ከደሙ ንጹሕ ነኝ አለ። አይሁድ እንግዲህ ከዚያ በኋላ ሰቀሉት ማለት ነው። ስለዚህ እንደ ቤተ ክርስቲያን በዚህ ጊዜ የተንገላታበት የተገረፈበት ነው። ከዚያን ጀምሮ እስከ ቀራኒዮ አደባባይ ጉዞውን የጀመረበት ነው።
6 ሰዓት ላይ ነው ቀራንዮ አደባባይ ደርሶ የተሰቀለው። ከዚያ ከ6 እስከ 9 ጨለመ፣ ነፍሱን ከስጋው በፈቃዱ ለየ። ይሄ ነው በቤተ ክርስቲያን በትክክል የሚታወቀው። ወንጌላውያኑም የነገሩን ይሄንኑ ነው። አንዳንዶች ለዚህ ምላሽ ለመስጠት በምስራቁ አብያተ ክርስቲያናት ክፍል ያሉ እንዲሁ በኦሪየንታልም ያሉ አንዳንዶች እንዲሁ በግል ደረጃ የሚያነሱት አሉ። ምንድን ነው የሚሉት? የሮማውያን አቆጣጠርና የአይሁድ ይለያያል። የሮማውያን አቆጣጠር ለምሳሌ እኛ ሰዓታችን አብዛኞቻችን ብናየው 3 ሰዓት ላይ 9 ሰዓት ብሎ ይጽፋል። 12 ሰዓት ብሎ 6 ሰዓት ላይ ይጽፋል። ስለዚህ ዮሐንስ እየጻፈ ያለው በሮማውያን አቆጣጠር ነው ብለው ዮሐንስ 6 ሰዓት ያለው ጠዋት 12 ሰዓትን ነው ብለው ይገልጻሉ። ግን ይሄ መሰረት የሌለው ስህተት የሆነ አገላለጽ ነው። ዮሐንስ 6 ሰዓት ቢል እንኳን 12 ሰዓትን በዚያን ጊዜ ገና መጀመሪያ ወደ ጲላጦስ የመጣበት ነው እንጂ ጌታችን የስቅላቱ ነገር የተነሳበትም አልነበረም። የፍርዱ ነገር አልተነሳም። ለፍርድ ቀረበ እንጂ ፍርዱ ምን እንደሚሆንም አልተነሳም። ከ3 ሰዓት በኋላ ነው ስለ ስቅለቱ መነገር እንኳን የተጀመረው። አይሁድም የወሰኑት ጲላጦስም ከደሙ ንጹሕ ነኝ ቢልም የፈቀደው ያንን ነገር። ስለዚህ ይሄኛው ተገቢ አገላለጽ አይመስልም። በማርቆስ ወንጌል ትርጓሜ ላይ በቤተ ክርስቲያናችን ምን ይላል? ቅድም ያነሳ ነው ማርቆስ 3 ሰዓት ለምን አለ የሚለውን ያመጣውና ሌሎቹ በ6 ሰዓት ገልጸውት ሳለ ማርቆስ ለምን 3 ሰዓት አለ የሚለውን ያመጣውና ማርቆስ 3 ሰዓት ያለበት ምክንያት አይሁድ በልቡናቸው የሰቀሉበት ነው ጌታችንን። በቤተ ክርስቲያናችን ጾመ ድህነት ብለን ለድህነታችን ተሰቀለ ብለን የምንጾመው ረቡዕና አርብ ነው። ረቡዕ ምክረ አይሁድ ስለተፈጸመ ነው ጌታችን እንዲያዝ፣ አርብ ደግሞ ስለተሰቀለ ነው። ረቡዕ አስቀድመው ይዘውታል እነሱ በሕሊናቸው ፍርድ አቅርበውታል፣ አርብ የተፈረደበት። ስለዚህ ጾመ ድህነት ብለን ምክር የተመከረበትንም ያንን ተግባራዊ ያደረጉበትንም ረቡዕንም አርብንም እንጾማለን። ልክ እንዲሁ ደግሞ በሕሊናቸው የሰቀሉበትንም በተግባር የሰቀሉበትንም እናስባለን። ይሄ የወንጌል ልማድ ነው፣ የመጻሕፍት ልማድ ነው። ስለዚህ አይሁድ በልቡናቸው የሰቀሉበትን ይዞ ማርቆስ ሲጽፍ በገለጽነው በምዕራፍ 15 ቁጥር 25 ላይ በሰቀሉትም ጊዜ 3 ሰዓት ነበረ አለ። በልቡናቸው በሰቀሉት ጊዜ ገና ጲላጦስ ግን በሮማውያን ሕግ አልሰቀለውም ነበረ። ጲላጦስ ግን ስለ ጲላጦስ ቢናገር በሰቀለው ጊዜ 3 ሰዓት ነበረ ባለ ነበረ። እንደዛ ብሎ ቢጽፍ 6 ሰዓት ነበር የሚለውን ይናገር ነበር በእውነትም። ስለዚህ አይሁድን እየተናገረ ስለሆነ በሰቀሉትም ጊዜ 3 ሰዓት ነበር የሚለውን ተናገረ። ሌላኛው ማስተዋል የሚገባን ዮሐንስ ላይና ሉቃስ ላይ የተነገረበት ጊዜ ይለያያል። በሉቃስ ላይ መሞቱን ሲናገረው 6 ሰዓትም ነበረ ብሎ የሚቀጥለው፣ ዮሐንስም ደግሞ ወደ ስቅላቱ ገና እየሄደ እንደሆነ እንደውም ጲላጦስንም ያነሳል 6 ሰዓትም ነበረ ብሎ ከዚያ በኋላ የጲላጦስ ፍርድን ይናገራል እና የሉቃስና የዮሐንስ የሚጣላ አይደለም፣ የስቅላቱን ነገር ነው የሚናገሩት። የማርቆስ ግን አስቀድመው አይሁድ በልቡናቸው ሰቅለውት እንደነበር ሲናገር ነው እንደዚያ ብሎ የገለጸው ማለት ነው። እና ይህንንም ከቤተ ክርስቲያናችን ያተረጓጎም ስርዓት ረቡዕና አርብን ጾመ ድህነት ብለን እንደምንጾማቸው ከዚያ ትርጓሜ ተነስተን ይህንንም ማየት እንችላለን ማለት ነው።
እንደው ከዚሁ ጋር አያይዞ መምህር ካነሱት አይቀር ስለ ሮብና አርብ የቤተ ክርስቲያን እንደውም አብይ አጽዋማት ናቸው። በቤተ ክርስቲያን ስርዓት ትልቅ ተደርገው የሚታሰቡ ናቸው የሮብና አርብ አጽዋማት እና እንደው መጽሐፍ ቅዱስ ላይ ይላል ሮብና አርብን ጹሙ።
ከዚህ አስቀድመን አንድ አባትን ብናነሳ መልካም ነው። በእኛ መጻሕፍት ሄሮኒመስ ተብሎ በብዛት የሚታወቀው አባ ጄሮም የሚባለው የምዕራባውያኑ ሊቅ ወይም ደግሞ በጥንት የግዕዝ መጻሕፍት ዩሮማሲስ ተብሎ የሚታወቅ ነው እና ምን ይላል? ክርስቶስ በሮማውያን ሕግ በተግባር ተሰቀለ፣ በአይሁድ ግን በምላሳቸው ተሰቀለ እና በአይሁድ በምላሳቸው የተሰቀለበትን ዕለት ቅዱስ ማርቆስ አንስቶ ገለጠው፣ 3 ሰዓትም ሰቀሉት ብሎ ስለ አይሁድ ተናገረ እና በዚያን ጊዜ ፍርዳቸው በእነሱ እንዲሆን እንደውም ደሙ በልጅ ልጆቻችንና በእኛ ላይ ይሁን አሉ። ለዚያ ነው ጲላጦስም ከደሙ ንጹሕ ነኝ ብሎ እጁን የታጠበው ብሎ ያነሳና አይሁድ በ3 ሰዓት በምላሳቸው ሰቀሉት። ያንን መዘገበ ቅዱስ ማርቆስ። ሌሎቹ ደግሞ በ6 ሰዓት በሮማውያን ሕግ መሰቀሉን አንስተው መዘገቡት ብሎ ያስታርቀዋል ይህን ሀሳብ። ወደ አነሳሽው ጥያቄ ልግባና ረቡዕና አርብን የምንጾምበት ምክንያት በመጽሐፍ ቅዱስ ተጽፏል። በመጽሐፍ ቅዱስማ መጋቢት 29 ትንሣኤም ተብሎ አልተጻፈም። እንደው መጽሐፍ ቅዱስን አንቀበልም የሚሉትም ትንሣኤንም ስቅለትንም ከኛ እኩል ያከብራሉ። ብሔራዊ በዓል ሲሆን ስቅለት አብረው ከኛ እኩል ከስራ ያርፋሉ፣ ያከብሩታል። መጽሐፍ ቅዱስ ላይ ስለተጻፈ አይደለም፣ በታሪክ የታወቀ ነው ይሄኛው። መጽሐፍ ቅዱስ ላይ ሁሉንም ነገር ይጻፍ ማለት በሽታ ነው በእውነት። ምክንያቱም ሁሉም ነገር ተጽፎ አያውቅም። ዮሐንስ 21 ላይ ራሱ መጽሐፍ ቅዱሱ ራሱ ምን ይላል? ዮሐንስ 20 30ንም 21 የመጨረሻውንም ስናነበው ክርስቶስ ያደረጋቸው እያንዳንዳቸው ነገሮች በዚህ መጽሐፍ ተጽፈው ቢሆን ኖሮ ለተጻፉት መጻሕፍት የዓለም ባልበቃው ነበር ይላል። ስለዚህ እያንዳንዱ ነገር ሊጻፍ አይችልም። መከራው፣ ስቅለቱ እንኳን ሊጻፍ አይችልም። የግርፋቱ መጠን እንኳን ሊጻፍ አይችልም። ለምሳሌ የተደበለበለ ሽቦ ጌታችን ስጋ ውስጥ እንዲገባ ጅራፉ ላይ እንደ መንቁር ያለ አዘጋጅተው እንደነበረ፣ ሲገርፉት እንደ ሰንጢ እንደሚሰካበት ስጋው ላይ ሲነቅሉት ስጋውን ቦርትፎ እንደሚያወጣው ይሄ ሁሉ አልተጻፈም። በእውነት ለሁሉም ቀሎ ይነበብ ዘንድ ተጻፈ። በግብረ ሕማማቱ በሌሎች መጻሕፍት ግን ይሄ በዝርዝር ተጽፎ እናገኛለን። ለዚያ ነው እነ ዮሐንስም እያንዳንዱ ነገር ተጽፎ ቢሆን ኖሮ ብለው የተናገሩት በእውነት። እና ሁሉም ነገር ይጻፍ ማለት ስህተት ነው። ከዚያ ተነስቶ ቤተ ክርስቲያን ስርዓት አላት። መጽሐፍ ቅዱስ ላይ እኮ አበላልና አጎራረስ አልተጻፈም አደለ? እንደው ሁሉ ነገር ይጻፍ ከተባለ እንዴት እንብላ፣ እንዴት እንጉረስ፣ እንዴት እንጠቅልል የሚለውም ይጻፍልን ማለታችን ነው። ሌሎች ሰዎች ይበላሉ አደለ? ካልተጻፈ አልበላም ለምን አይሉ? ለስጋ በሚያመቸው ነገር ሁሉ መሆን የለበትም እና እንደዛ ማለቱ በሽታ ነው በራሱ። ይህን ስርዓት ግን ከሐዋርያት ዘመን ጀምሮ የተሰራ ነው። ጾመ ድህነት እንለዋለን። የክርስቶስን መከራ አስቦ ማዘን፣ እንደውም ይሄ መበረታታት ነው ያለበት። የሚያዝኑ ብፁዓን ናቸው ተብሎ የተጻፈው ተይዞ ነው የተሰራውና ክርስቲያኖች የሚያዝኑበትን ጊዜ ማብዛት ያስፈልጋል። በተቻለ መጠን ከበዓለ 50 ውጪ ሐዘን ከተከለከለባቸው የደስታ ዕለታት በዓላት ውጪ የሚያዝኑበትን ዕለት ማስፋት ያስፈልጋልና ለዚያ ነው ረቡዕና ሐሙስን ሳምንቱ ሙሉ የደስታ የፌሽታማ ከሆነ የክርስቶስን ሕማም እያሰቡ ማዘን ከየት ይምጣ? ብጽዕናን አናገኝም በማዘን ማለት ነው። ማቴዎስ 5:4 ላይ ደግሞ ጌታችን እዘኑ ብሎናል። እያዘናችሁ መስቀሉን ተሸክማችሁ ተከተሉኝ ማለት እኮ መከራ መስቀሉን ማለት ነው። ሕማማቱን የጌታን ሐዘን እያሰቡ ማዘን። ሁሌ እንግዲህ የሚሰቅል አላዊ ንጉሥ አይኖርም። ሁሌ የመከራ ዘመን አይኖርም። የስብከት ጊዜ የሚሰቀሉበት ጊዜ ማይኖርበት በተፈጥሮ ሞት የምንኖርበት ጊዜ ብዙ ነው። በዚህን ጊዜ በፌሽታ ብቻ እንለፈው ማለት አይደለም። ምክንያቱም መከራ መስቀልን ተሸክማችሁ ተከተሉኝ ተብሏል። ይሄ ማለት ምን ማለት ነው? ሕማማት ላይ እንደምናስበው እያሰብን እንሂድ። ጾመ ድህነት ላይ እንደምናስበው መከራውን እያሰብን እንሂድ። ለዚህ ነው የቤተ ክርስቲያን ጸሎቷ ሁሉ ነገረ ስጋዌን፣ ምስጢረ ተዋህዶን፣ የክርስቶስን መከራ የማያነሳ የጸሎት ክፍል እንኳን የላትም ቤተ ክርስቲያን። ለእኔ ሲል ሞተ የዘወትር ጸሎት ላይ እንኳን ሐመ ወሞተ እያለች ነው የምታነሳው። ስለ እኔ ታመመ፣ ስለ እኛ ታመመ፣ ስለ እኛ ሞተ፣ ስለ እኛ ተሰቀለ፣ ስለ እኛ ተነሳ እያለች ማለት ነው ቤተ ክርስቲያን። እና ብጽዕናን ስለሚያስገኝ ነው ማለት ነው። እያንዳንዱ ስርዓት ይግባልን ካልን ግን መጽሐፉ ጭምር አይበቃውም። እያንዳንዱ አካሄዳችን ይጻፍ ካልን እያንዳንዳችን ሰዎች እንኳን የተለያየ ጸባይ ነው ያለን እና እያንዳንዱ ተጋድሎ ይጻፍ ማለት ከባድ ነው። ምሳሌ የሚሆኑን በግብረ ሐዋርያት ተጽፈውልናል ተጋድሎዎች ሁሉ። ስለዚህ ያንን እየመሰልን እንሄዳለን። በአዋልድ መጻሕፍት በሌሎቹም ግን እየጻፍነው እንሄዳለን። ክርስትና የሚቆም አይደለም። በክርስቶስ ደም የተመሰረተች ቤተ ክርስቲያን ተአምሯ ስራዋ የሚቆም አይደለም፣ እስከ ዘላለም ይቀጥላል። ያ ደግሞ በተሰራልን ገደብ በተሰራልን ስርዓት ተመርተን ስንሄድ ነው። ሐዋርያት በሄዱበት መንገድ ስንሄድ ነው። ስለዚህ ሐዋርያት እንደሄዱበት ስርዓትን እየሰራችልን ቤተ ክርስቲያን እንቀጥላለን። የዚያ ስርዓት ትሩፋት የዚያ ስርዓት ውጤት ነው። ጾም ዶግማ ነው። መች እንደምንጾም ግን አባቶች የነገሩን ስርዓት ነው። ጹሙ ማለት ጾሞ አሳይቶናልና ክርስቶስ ዶግማ ነው። ይሄ የሚሻር የሚለወጥ አይደለም። አልጾምም የሚል ክርስትናውን አፍርሷል፣ ክርስቲያን ሊባልም አይችልም። ከዚያ በኋላ መች እንደሚጾም ስርዓቱን ደግሞ ነግረውናል አባቶች። መች እንደማይጾምም ነግረውናል። ያንን ተከትሎ መሄድ ደግሞ የክርስቲያን ተግባሩ ነው። ለዚያ ነው ረቡዕና አርብን እያሰብን እንደዚያ ምንጾመው ማለት ነው።
መምህር በጣም እናመሰግናለን። እንደሚገባ አድርገው ለተመልካቾቻችንና ለጠያቂያችን ምላሽ ሰጥተውልናል። እግዚአብሔር ያክብርልን።